ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ በአሜሪካ የሚገኙ ሕጋዊ ሰነድ የሌላቸው በሚሊዮኖች የሚቆጠሩ ስደተኞችን እንዲያባርሩ የገቡትን ቃል የሚያስፈጽሙላቸውን ቶም ሆማን የተባሉ ባለስልጣን ሾመዋል። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የገንዘብ ሚኒስትር አህመድ ሽዴ የብሔራዊ ባንክ የውጭ ምንዛሬ ክምችት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ152% ጭማሪ እንዳሳየ መናገራቸውን የመንግስት ዜና ምንጮች ትላንት ማምሻውን ዘግበዋል። በኤርትራ ከ23 ዓመት በላይ በእስር ላይ የሚገኘው ጋዜጠኛ ዳዊት ይስሐቅ የስዊድን የሰብአዊ መብት ሽልማት ሊበረከትለት ነው ተባለ። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ቢሊዮነሩ ኤለን መስክ አዲስ በሚቋቋመው ተቋም ሚና እንዲኖረው በትላንትናው ዕለት ሾመውታል። በሌላ መረጃ ካናዳ በስደተኞች ጉዳይ ላይ ከፍተኛ ተጠንቀቅ ላይ እንደሆነች ተሰምቷል። ሩሲያ በኩርስክ ግዛት ውጊያ ለመክፈት 50 ሺህ ወታደሮችን ማዘጋጀቷን ዘለንስኪ ገለጹ። ሌላ በያዝነው መረጃ ሰሜን ኮሪያ ከሩሲያ ጋር የተፈራረመችውን የመከላከያ ስምምነት አጸደቀች። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የገንዘብ ሚኒስትር አህመድ ሽዴ የብሔራዊ ባንክ የውጭ ምንዛሬ ክምችት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ152% ጭማሪ እንዳሳየ መናገራቸውን የመንግስት የዜና ምንጮች ትላንትና ማምሻውን ዘግበዋል። በመስከረም ወር በባንኮች በኩል የተላከውን ሐዋላ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ69% ጭማሪ ማሳየቱን አህመድ መግለጣቸውን ዘገባዎቹ ጠቅሰዋል። አህመድ የዋጋ ግሽበቱንም ባለፈው ዓመት ግንቦት ወር ላይ ከነበረበት 23.3% በጥቅምት ወር ወደ 16.1% መውረዱንም ጠቅሰዋል ተብሏል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በጸለምቲና ደቡባዊ ትግራይ ተመላሾች ለከባድ የጸጥታ ስጋት እንደተጋለጡና በርካቶች ወደ ቀድሞ መኖሪያቸው መመለስ እንዳልቻሉ ከተመድ ልዑካን ቡድን ጋራ በተወያዩበት ወቅት መናገራቸውን የክልሉ ዜና ምንጮች ዘግበዋል። ጌታቸው የተመላሾቹን ስጋት ለመቅረፍ አስቸኳይ እርምጃ እንደሚያስፈልግ መጥቀሳቸውንም ዘገባዎቹ ጠቁመዋል። በምዕራብ ትግራይም በጸጥታ ሁኔታና በመሰረተ ልማቶች ጉዳይ ተፈናቃዮች መመለስ እንዳልቻሉና ጌታቸው ረዳ ለልዑካን ቡድኑ እንዳብራሩም ዘገባዎቹ አመላክተዋል። ተፈናቃዮቹ በሙሉ ካልተመለሱ ክልሉ ከጉዳት ሙሉ በሙሉ ሊያገግም እንደማይችልም ተናግረዋል ተብሏል። የተመድ ልዑካን ቡድን ለትግራይ ተፈናቃዮች ድጋፍ ለመስጠት እንደሚቀጥል ማረጋገጡንም ዘገባው ገልጿል። በኤርትራ ከ23 ዓመት በላይ በእስር ላይ የሚገኘው ጋዜጠኛ ዳዊት ኢሳቅ የስዊድን የሰብአዊ መብት ሽልማት ሊበረከትለት ነው ተባለ። ጋዜጠኛው የንግግር ነጻነት እንዲከበር ላደረገው ትግል ነው ኤደልስማን የተሰኘው ሽልማት የተበረከተለት። የሽልማቱ አዘጋጅ ተቋም ዳዊት ይስሐቅ ልዩ ቁርጠኝነት ያለው ጋዜጠኛ መሆኑን ባወጣው መግለጫ ጠቁሟል። ጋዜጠኛ ዳዊት የኤርትራና ስዊድን ጥምር ዜግነት ያለው ሲሆን በኤርትራ የመጀመሪያ የሆነችውን ሰቲት ጋዜጣ ካቋቋሙት መካከል አንዱ ነው። በጋዜጣዋ ላይ በኤርትራ ዲሞክራሲ ለውጦች እንዲደረጉ የሚጠይቅ ጽሑፍ በመታተሙ በፈረንጆቹ 2001 በቁጥጥር ስር መዋሉንም ቢቢሲ ዘግቧል። ዳዊት ከበርካታ ሚኒስትሮች፣ የፓርላማ አባላትና ጋዜጠኞች ጋራ በቁጥጥር ስር ከዋለበት ጊዜ ጀምሮ የት እንደሚገኝና ስለ ጤና ሁኔታው የሚታወቅ ነገር የለም። አብዛኞቹ ከዳዊት ጋር የታሰሩት ሕይወታቸው እንዳለፈ እንደሚታመንም ዘገባው ጠቅሷል። ስዊድን የኢሳያስ አፈወርቂ መንግስት ጋዜጠኛ ዳዊት ይስሐቅን እንዲለቅና የሚገኝበትን ሁኔታ እንዲያሳውቅ በተደጋጋሚ ጥያቄ አቅርቦ ምላሽ አላገኘም። ዳዊት በዓለማችን ያለምንም ክስና የጥፋተኝነት ፍርድ ለረጅም ጊዜ የታሰረ ጋዜጠኛ ነው። የሚገኝበት የጤና ሁኔታና የታሰረበት ስፍራ ማወቅ አለመቻላችን ያሳስበናል። ወላጆቹንም ሆነ የሕግ ድጋፍ እንዲያገኝ አልተፈቀደም። በግዳጅ እንዲታሰር ተደርጓል ይላሉ የኤድልስታም ሽልማት የዳኞች ቡድን ሊቀመንበር ካሮሊን ኤደልስታም። ዓለም አቀፉ ማህበረሰብ ኤርትራ ለ23 ዓመት የታሰረው ጋዜጠኛ ዳዊት ይስሐቅ እንዲለቀቅ ጫና እንዲያደርግባትና የሰብአዊ መብትንም እንድታስከብር ጫና ይደረግባት ዘንድ ጠይቀዋል። በስዊድናዊው ዲፕሎማት ሃራልድ ኤደልስታም ስም የተሰየመው የኤደልስታም ሽልማት ለሰብአዊ መብት መከበር ከፍተኛ አስተዋጽኦ ላበረከቱ አካላት የሚሰጥ ነው። የዳዊት እህት ቤተልሔም ይስሐቅ በስቶክሆልም ከ7 ቀናት በኋላ ሽልማቱን ትቀበላለች ተብሏል። ኤርትራ የግል የመገናኛ ብዙኃን ለብሔራዊ ደህንነቴ አስጊ ናቸው በሚል በፈረንጆቹ 2001 ዘግታቸዋለች። ይህም አስመራን አንድም የግል ሚዲያ የሌለባት ሀገር አድርጓታል። ከውጭ በያዝናቸው መረጃዎች ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ቢሊዮነሩ ኤለን መስክ አዲስ በሚቋቋመው ተቋም ውስጥ ሚና እንዲኖረው በትላንትናው ዕለት ሾመውታል። ሹመቱ ለትራምፕ እንዲመረጥ በርካታ ቢሊዮን ዶላር ፈሰስ ያደረገውን መስክን የበለጠ ተጽዕኖ እንዲኖረው እንደሚያደርግ ተገልጿል። መስክና የቀድሞ የሪፐብሊካኑ ፕሬዝዳንታዊ እጩ መስክና የሪፐብሊካን ፕሬዝዳንታዊ እጩ ቪቬክ ራማስዋሚ ትራምፕ የተጓተተውን የመንግስት አሰራርን በማሳጠር ቀልጣፋ አሰራር እንዲኖር ያስችላል ያሉትን አዲስ የተቋቋመውን Department of Government Efficiency ወይም የውጤታማነትን ቢሮ ይመራሉ። ትራምፕ ባወጡት መግለጫ መስክና ራማስዋሚ የእኔ የመንግስት አስተዳደር ቢሮክራሲ እንዳይፈርስ፣ ብዙ መመሪያዎችን እንዲቀንስ፣ ብክነትን እንዲቀንስና የፌዴራል ኤጀንሲዎችን መዋቅር እንዲያስተካክል መንገድ ይጠርጋሉ ብለዋል። አዲሱ ዲፓርትመንት የሪፐብሊካን የረጅም ጊዜ ህልም እንደሆነና ከመንግስት ውጭ ሆኖ ምክርና መመሪያ እንደሚሰጥ የገለጹት ትራምፕ የመስክና የራማስዋሚ ሹመት የሴኔት ሁኔታን የማያስፈልገው ይፋዊ ያልሆነ ሹመት መሆኑንም አመላክተዋል። መስክም በትራምፕ ከተሰጠው ኃላፊነት በተጨማሪ የግዙፉ ማህበራዊ ሚዲያ ኤክስ፣ የቴስላና የስፔስ ኤክስ ኃላፊ ሆኖ እንዲቀጥል ያስችለዋል ተብሏል። ትራምፕ እንዳሉት አዲሱ ዲፓርትመንት መጠነ ሰፊ የመዋቅር ለውጥ ለማፍጠንና የቢዝነስ አሰራርን ለማቀላጠፍ ከዋይት ሀውስና ከበጀት ቢሮ ጋር ይሰራል። ስራው የአሜሪካ ነጻነት በታወጀበት 250ኛ ዓመት መታሰቢያ ዕለት ሐምሌ 2026 ይጠናቀቃል ተብሏል። በፎርብስ መጽሔት የዓለም ቁጥር አንድ ሀብታም ደረጃን የተቆናጠጠው መስክ ኩባንያዎቹ በትራምፕ ድል ምክንያት የተሻለ ሁኔታ ላይ እንዲታዩ ለማድረግ እየሰራ ነው ተብሏል። መስክ ለትራምፕ ምርጫ ቅስቀሳ ሚሊዮን የሚቆጠር ዶላር ከመስጠት ባለፈ በአደባባይ አብሯቸው በመታየት ድጋፉንም ገልጿል። መስክ በመንግስት ስራ መሳተፍ እንደ artificial intelligence እና ክሪፕቶ ከረንሲ ያሉ ኩባንያዎቹ የገበያ ዋጋ እንዲጨምር ሊያደርገው ይችላል። ዶናልድ ትራምፕ የዲሞክራቷን እጩ ካማላ ሀሪስን በማሸነፍ በድጋሚ ወደ ዋይት ሀውስ መግባታቸው ይታወሳል። ትራምፕ ለዋይት ሀውስ ኃላፊነትን ጨምሮ ለበርካታ የመንግስት የስልጣን ቦታዎች አጋሮቻቸውን እየሾሙና እያጩ ይገኛሉ። ካናዳ በስደተኞች ጉዳይ ከፍተኛ ተጠንቀቅ ላይ እንደሆነች ተሰምቷል። ካናዳ ዶናልድ ትራምፕ ልክ ስራ ሲጀምሩ በሚሊዮን የሚቆጠሩ ሰነድ የሌላቸው ስደተኞችን ከሀገር ለማባረር ከያዙት እቅድ ጋር በተያያዘ ሊከሰት ለሚችለው ማንኛውም ነገር የራሷን ዝግጅት ማድረግ መጀመሯ ተሰምቷል። በዶናልድ ትራምፕ እቅድ ምክንያት ወደ ሀገሪቱ ለመግባት የሚሞክሩ የስደተኞች ቁጥር ሊበዛ ይችላል በሚል ስጋት የራሷን ዝግጅት እያደረገች ነው የተባለው። የትራምፕ ትግበራ በካናዳ ድንበር የጥገኝነት ጠያቂዎችን ቁጥር ያበዛዋል በሚል ስጋት ተደቅኗል። ካናዳ ሂደቶችን በንቃት በመከታተል ላይ ትገኛለች የተባለ ሲሆን ሊከሰት የሚችለው ማንኛውም አይነት ሁኔታ ለመቆጣጠር ዝግጅት እያደረገች እንደሆነ ተገልጿል። የትራምፕ ጥብቅ የኢሚግሬሽን ፖሊሲ ሚሊዮኖችን ማባረርና የዜግነት ሕግን መቀየርን ያጠቃልላል። ይህም ብዙ ሰዎች በህገወጥ መንገድ ወደ ካናዳ ለመሻገር እንዲሞክሩ ሊያደርግ ይችላል ተብሏል። የካናዳ ባለስልጣናት በድንበር ላይ ሊከሰት የሚችለውን ችግር ለመፍታት ከወዲሁ ዝግጅት እያደረጉ ነው የተባለ ሲሆን ብዙዎች የትራምፕ እርምጃ ወደ ካናዳ ትልቅ የስደተኛ ማዕበል ይዞ ይመጣ ይሆናል ብለው እያሰቡ ይገኛሉ። ባለስልጣናቱ ግን የድንበር ቁጥጥርን ለማጠናከር እንዲሁም በህገ